ይህ በዓለም ልዕለ ኃያሉ ሀገር አሜሪካ በዚያ በዲሞክራቶች መንደር የተሰማ የርዕዮተ ዓለም ወግ ነው። አሜሪካውያን ይልቁን ዲሞክራቶች ቺካጎ ላይ ይከትማሉ። በዚያም ካማላ ሃሪስን በይፋ የዲሞክራቶች ፕሬዝደንታዊ እጩ፣ ቲም ዌልዝን ደግሞ ምክትል ፕሬዝደንታዊ እጩ አድርገው ይወክላሉ። ካማላ ሃሪስ አዲሲቷ የሪፐብሊካኖች ፈተና፣ የ59 ዓመት ጎልማሳዋ አሁን ወደ እውነተኛው የፖለቲካ ፍልሚያ በትክክለኛው የመሮጫ ትራክ ላይ መግባታቸው ተነግሯል። ፋይናንሺያል ታይምስ ይህንኑ ጉዳይ ሲገልጸው እንዲህ አለ። ሰኞ ረፋዱን ባስነበበው ሰፋ ያለ ሀተታ ካማላ ሃሪስ አሁን በማይበገር ኃይል የፕሬዝደንትነት ምርጫውን እየተፎካከሩ ነው። አንዳች ግነት የሚታይበት በሚመስል እይታ የዲሞክራት እጩዋ በሪፐብሊካን እጩ ዶናልድ ትራምፕ ላይ ከፍተኛ የሕዝብ ድምፅን ገንዘብ አድርገዋል። በትራምፕ የፕሬዝደንትነት ፉክክር ላይም አንዳች መንገራገጭ እንዲፈጠር አድርገዋል ብሏል። መጪዎቹ ሳምንታት የበለጠ ከባድ መሆናቸው አይቀሬ መሆኑን ግን ሳይጠቁም አላለፈም። የመጀመሪያዋ ሴት ጥቁር አሜሪካንና የመጀመሪያዋ ኤዥያን አሜሪካን 49ኛዋ የአሜሪካ ምክትል ፕሬዝደንት ናቸው። በጎርጎሮሳውያኑ የዘመን ቀመር ኦክቶበር 20 1964 ይህችን ምድር ከተቀላቀሉ ጀምሮ ሕይወታቸውን በብዙ ውጣ ውረዶች የገፉ ናቸው ይባልላቸዋል። የሁለት ስደተኛ ልጅ የሚባሉት ካማላ ሃሪስ የዛሬዋን የዓለም ልዕለ ሀያል ሀገር አሜሪካ በምክትል ፕሬዝደንትነት ይመራሉ። ምስጋና ለአዛውንቱ ጆ ባይደን ይሁንና አሜሪካን በፕሬዝደንትነት ለመምራት መንገዳቸውን ይጠርጉ ጀምረዋል። ምንም እንኳን ትራምፕን አሸንፎ ለአሜሪካ ፕሬዝደንትነት መብቃት ቀላል ፈተና ባይሆንም፣ በአንድ ወቅት የተሻለ ሕይወትን ፍለጋ ከጃማይካና ህንድ ወደ ሀገር አሜሪካ ያቀኑት ሁለቱ ጥንዶች የካማላ አባትና እናት የተሻለ ትምህርትና ኑሮ እናገኛለን ብለው ወደ አሜሪካ ሲያቀኑ ወደፊት የአሜሪካ ምክትል ፕሬዝደንት ከዚያም አልፎ ለፕሬዝደንትነት የምትታጭ ልጅ የመውለድ ህልም ግን አልነበራቸውም። ጥንቱንም አይተዋወቁም ነበር። የሁለት ዓለም ሰዎች ነበሩ። መንገዷም አጋጣሚዎቿም ብዙ የሆነችው ህይወት ግን ከሁለት የተለያየ ሀገር፣ ከሁለት የተለያየ ባህልና እምነት የመጡትን ዶናልድ ጄ ሃሪስ እና ዶክተር ሺያማላ ጎፓላን በፍቅር አገናኘቻቸው። በ1962 የጥቁር ተማሪዎች ቡድን ውስጥ የተገናኙት እነዚህ ጥንዶች በፍቅር ተሳስረው በ1964 የአሁኗን የአሜሪካ ምክትል ፕሬዝደንትና የዲሞክራት እጩ ካማላ ሃሪስን ወለዱ። የወቅቱን የአሜሪካ ፖለቲካ አንዳች ውጥረት ውስጥ የከተቱትና ከሪፐብሊካን እጩ የቀድሞ ፕሬዝደንት ጋር ለፕሬዝደንታዊ ምርጫ አንገት ለአንገት የተናነቁት እኚህ ወይዘሮ የአሜሪካው ፕሬዝዳንት ጆ ባይደን ራሳቸውን ከፕሬዝደንታዊ እጩነት ካገለሉ በኋላ የዲሞክራቶች እጩ ተፎካካሪ የሆኑት ካማላ ከዲሞክራቶች በኩል የድጋፍ አጀብ እየጎረፈላቸው ይገኛል። እንዲያም ሆኖ ግን የምርጫ ፉክክሩ ለካማላ ሃሪስ ቀላል ይሆናል ተብሎ አይታሰብም። በሚያራምዱት ፖለቲካዊ እሳቤና በሚከተሉት አስተዳደራዊ ስልት አወዛጋቢ የሚባሉትና አሜሪካን ለአንድ የስልጣን ዘመን መርተው ደግሞ ለዳግም ፕሬዝደንትነት የሚፎካከሩት ዶናልድ ጄ ትራምፕ እንዲህ በቀላሉ እጃቸውን ይሰጣሉ ተብሎም አይታሰብም። ይህ በእንዲህ እንዳለ የዲሞክራት እጩዋ ካማላ ሃሪስ በተለያዩ ግዛቶች በተካሄደ የህዝብ አስተያየት ድምፅ ትራምፕን ቁልቁል እየተመለከቷቸው ስለመሆኑ እየተነገረ ነው። ይህ ዜና እስከተጠናከረበት ጊዜ ድረስም ካማላ ሃሪስ 47.4 በሆነ ብሔራዊ የህዝብ አስተያየት ድምፅ ሲመሩ፣ የሪፐብሊካን እጩ የ78 ዕድሜ ባለጸጋው ሞገደኛው ዶናልድ ትራምፕ በበኩላቸው 45.6 በሆነ የህዝብ ድጋፍ አንገት ለአንገት ተናንቀዋል። በኦክላንድ ግዛት የዲሞክራሲያዊ ፓርቲ ቁልፍ ሰው የሆኑት ናንሲ ኳርለስ እንዲህ አሉ። የሃሪስን ድጋፍ አስመልክተው ሲናገሩ ሃሪስ ከባይደን ገለል ማለት በኋላ አንዳች አዲስ ነገር እያስመለከቱን ነው አሉ። ኳርለስ ሲቀጥሉም ስልኮቻችን ከመጮህ አቋርጠው አያውቁም። ህዝቡ አዲሷን የዲሞክራት እጩ ለመምረጥና በህዝብ አስተያየት መስጫው ላይ ለመፈረም እንቅልፍ አጥተዋል አሉ። የድጋፉን ሁኔታ ለማብራራት እየሞከሩ። እናም አሁን ባይደን ራሳቸውን ከእጩነት ካገለሉ በኋላ በአሜሪካ የፖለቲካ ወግ አንዳች ለውጥ እየታየ ይመስላል። በእርግጥም ካማላ ሃሪስ በነጩ ቤተ መንግስት ያመጡት ለውጥ ምንድን ነው? የዲሞክራቶች ተስፋስ መጨረሻው ምን ይሆን የሚለውን ግን ለመጪዎቹ ሳምንታት እንተወው። እጅግ አስደናቂ በሆነ ሁኔታ በሪፐብሊካን እጩ ላይ ብልጫ እየወሰዱ ያሉት ካማላ ሃሪስ በእርግጥም ትራምፕን ይረቱ ይሆን? የአሜሪካውያን ግዙፍ ጥያቄ ነው። ዶናልድ ትራምፕ።
ትራምፕ በበኩላቸው የሃሪስን የምጣኔ ሀብት ፖሊሲና በኢሚግሬሽን ጉዳዮች ላይ ያላቸውን አቋም በመንቀፍ ነጥብ ለማስቆጠር ሲታትሩ ተስተውለዋል። እንዲያም ሆኖ ግን ትራምፕ ድጋፍ አልተለያቸውም። ሰኞ ዕለት በአሜሪካ ቺካጎ የጀመረውና አሁንም የቀጠለው የዲሞክራቲክ National Convention ግን ባሳለፍነው ሳምንት ካማላ ዴቪ ሃሪስን በይፋ የሪፐብሊካን እጩና ቲም ዋልዝን ደግሞ ምክትል ፕሬዝደንት እጩ አድርጎ የመረጣቸውን በሃሪስ ንግግር ያጸናል መባሉን ዘጋርዲያን አስነብቧል። እናም የዘጋርዲያን ዘገባ ሲቀጥል እንዲህ ይላል። ከዚህ በኋላ የሚመጡት ጉዳዮች ሁሉ በካማላ ሃሪስ ላይ ከፍተኛ ኃላፊነትና ጫና የሚፈጥሩ፣ ሪፐብሊካኖችንም ከዚህ ለበለጠ ፉክክር የሚያነሳሱ ናቸው ይላል። በተለይም ሃሪስ የፖሊሲ እቅዶችና ለኢኮኖሚያዊና ጂኦፖለቲካዊ ፖሊሲዎች የሚሰጧቸው ምላሾችና የሚያንጸባርቁት አቋም ቀላል ፈተና አይሆንላቸውም ይላል። ዋሽንግተን በመካከለኛው ምስራቅ ያላት ትኩረትና የአሜሪካውያን የስራ እድገትና ዋጋ ንረትም ከሃሪስ ጠረጴዛ ላይ ተቀምጠው ምላሽና አንዳች መተማመኛ የሚሹ የፕሬዝደንትነት እጩነትን በእሳት የሚፈትኑ ጉዳዮች ናቸው። ይህንኑ ጉዳይ በተመለከተ ቢቢሲ ባስነበበው ሰፋ ያለ ዘገባ ደግሞ ከሰኞ ጀምሮ እስከ የፊታችን ሐሙስ በቺካጎ የሚካሄደው የ2024ቱ ብሔራዊ የዲሞክራቶች ኮንቬንሽን ሀሪስና ምክትላቸው የሚፈተኑበት፣ የዲሞክራቶች ፖሊሲ የሚቀመርበትና ከሪፐብሊካኖች ጋር ለመፎካከር ይበጃሉ የተባሉ ነጥብ ማስቆጠሪያ ጉዳዮች በስፋት የሚዳሰሱበት ይሆናል ብሏል። የሆነ ሁሉ ሆኖ የኢኮኖሚ ፖሊሲም ሆነ የስራ አጥነት ጉዳይ፣ የጂኦፖለቲካም ሆነ የውጭ ፖሊሲ ጉዳዮች የካማላ ሀሪስና ፓርቲያቸው ዲሞክራቶች ማጠንጠኛ ነጥቦች ናቸው። በሪፐብሊካን ወገን የሚደረገው የምርጫ ዘመቻ ድጋፍና የፖሊሲ ጉዳይ ሳይዘነጋ።